ቃል ርዕስ የሰጠሁት little strength ወይም ደግሞ ጥቂት አቅም በሚል ነው። ጥቂት አቅም፣ ጥቂት አቅም ምንድን ነው የሚያደርገው? ጥቂት አቅም ምንድን ነው የማያደርገው? እስቲ እንመለከታለን። ከክፍሉ የወሰድኩት ከዚሁ ምዕራፍ 5 ዮሐንስ ወንጌል ቁጥር 7 ወደ መጨረሻው አካባቢ እንዲህ የሚናገር ነገር አለ። እኔ ስመጣ ሳለሁ የሚለው ቃል አለ። እሷን ነው የወሰድኳት። እኔ ስመጣ ሳለሁ። ይህንን ክፍሉን እንደምትመለከቱት ጠቅለል ያለ ሀሳቡ የሚነግረን በቤተ ሳይዳ አንዲት መጥመቂያ ነበረች። አምስት መመላለሻ ያሉባት አንዲት መጥመቂያ ነበረች። በዛ መጥመቂያ መልአክ ምን ጊዜ እንደሆነ አይታወቅም፣ ግን አንድ ጊዜ ይመጣና መጥመቂያይቱን ያናውጣል። በዛ አካባቢ ያሉ ብዙ በሽተኞች፣ እውሮች፣ አንካሶች፣ የተለያየ በሽታ ያለባቸው ሰዎች መጀመሪያ የገባው ሰው ካለበት ችግር ሁሉ ይፈታል እና በዛ አካባቢ ብዙ በሽተኞች እንዳሉ ይነግረናል። ከቁጥር 1 እስከ 4 ድረስ ያለው ታሪክ የሚነግረን በብሉይ ኪዳን ኢየሱስ ክርስቶስ ከመምጣቱ በፊት የነበረው የተደጋጋሚ ታሪክ ነገር ነው የሚያሳየን። ከ5 በኋላ ግን ያለው ጌታ ኢየሱስ ክርስቶስን የሚገልጥልን፣ መሲሁን የሚገልጥልን፣ የተቀባውን የሚገልጥልን፣ ከእግዚአብሔር ዘንድ የተላከውን የሚገልጥልን ታሪክ ነው። በአንድ ሰው ሕይወት ውስጥ የተገለጠ መለኮታዊ ጣትን የሚያሳየን ታሪክ ነው። እዚህ ጋር ስንመለከት ኢየሱስ ክርስቶስ አንድን ሰው ለ38 ዓመት በዛ ቦታ የነበረ ሰውን፣ ያልተሳካለት ሰውን፣ disappointed የሆነ ሰውን ሲገናኘው እንመለከታለን። ይሄ ሰውዬ በዚህ ቦታ ላይ ለብዙ ዓመት እንደተቀመጠ ነገር ግን achieve ማድረግ ያልቻለ ሰውዬ ኢየሱስ ክርስቶስ እንደተገናኘውና እንዳነጋገረው፣ መለኮት እንደመጣለት፣ የመለኮት ጣት እንደተገለጠለት፣ የእግዚአብሔር ርኅራሄ ወደ ደጁ ወደ ሕይወቱ እንደመጣለት፣ የእግዚአብሔር እጅ እንደመጣለት፣ መለኮታዊ ጣልቃ ገብነት በዛ ቦታ እንደመጣለት እንመለከታለን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የሚጠይቀው አንድ ጥያቄ አለ። ልትድን ትወዳለህ ሲለው ይሄ ሰውዬ የሚናገረው ነገር አለ። አይ ጌታ ሆይ፣ እኔ እኮ እየመጣሁ ሳለው ብሎ የሚናገረው ነገር አለ። ትንሽ አቅም ወይም ደግሞ little strength። ይሄ ሰውዬ ለፈውሱ ለመለወጥ የሚያደርገው ትግል ነበረ። ነገር ግን ጥቂት አቅም፣ እየመጣው ሳለው ያልተሳካልኝ ሰው ነኝ። ትንሽ አቅም፣ የማያሻግር አቅም፣ ትንሽ አቅም ለውጥ የማያመጣ አቅም፣ ትንሽ አቅም የማያወርስ አቅም፣ ትንሽ አቅም መጽናናት የማያመጣ አቅም፣ ትንሽ አቅም እስራት የማይፈታ አቅም ነበረው። እኔ ስመጣ ሳለሁ አይንቀሳቀስም እንዳይባል፣ ሙሉ ለሙሉ ችግር ያለበት የማይንቀሳቀስ paralyze ነው እንዳይባል ትንሽ አቅም አለው። ጥቂት አቅም። እኔ ስመጣ ሳለሁ drag ሲያደርግ ሲንፏቀቅ እኔ እየመጣው ሳለሁ ብሎ የሚለው ነገር አለ። አቅም አለ፣ ነገር ግን ምንም አይነት performance በህይወቱ ያላመጣ ጥቂት አቅም፣ ሰው ሲያየው የሚንቀሳቀስ ጥቂት አቅም አለው። በህይወቱ ላይ ግን ምንም አይነት ለውጥ ያላመጣ፣ በችግሩ እንዲቀጥል የሚያደርግ አቅም፣ ለውጥ የማያመጣ አቅም፣ መጽናናት የማያመጣ አቅም፣ ከእስራቱ ነፃ ሊወጣ የማይፈታው አቅም ነበረው። ኢየሱስ ክርስቶስ ወደዚህ ሰው ነበረ የመጣው። እስቲ እንመልከት። የዚህ የትንሽ አቅም cause ኡ ምንድን ነው? ለምንድን ነው ይህን ሰውዬ በትንሽ አቅም ላይ እንዲወድቅ ያደረገው? መጽሐፍ ቅዱስ ሲነግረን ይሄ ሰውዬ disable እንደሆነ እንመለከታለን። ይሄ ሰውዬ አቅሙ limit ወይም ደግሞ incapable እንደሆነ ያሳየናል። ይሄ ማለት ምንድን ነው? አንድን ነገር ለማድረግ በማያስችል ሁኔታ ውስጥ መገኘት ማለት ነው። በአንድ አቅም በኃይለኛ ጉልበት ውስጥ መያዝ ማለት ነው። Physically ምንም ማድረግ በማይችል ወይም ደግሞ አንድ ነገርን ለማድረግ performance ለማድረግ በማይችል ሁኔታ ውስጥ መገኘት ማለት ነው። አቅሙን limit የሚያደርግ ነገር ማለት ነው። በህይወቱ ላይ አንድ የፈለገውን ነገር ማድረግ ወደ ጎሉ ለመድረስ በማይቻል ሁኔታ ውስጥ መገኘት ማለት ነው። በአንድ እስራት ውስጥ መገኘት ማለት ነው። የወደደውን ለማድረግ በማይችል ጉልበት ውስጥ መያዝ ማለት ነው። ይሄ ሰውዬ ጥቂት አቅም እንዲያደርግ እንዲኖረው ያደረገው disable የሆነ ሰውዬ ነበረ። አንደኛ physically ወይም ደግሞ በሰውነቱ የታሰረ paralyze የሆነ ሰውዬ ነበረ፣ disable። ሁለተኛ ደግሞ በ social life ውስጥ disable ነበር። እኔ ስመጣ ሳለው የሚረዳኝ ሰው የለኝም ብሎ ይናገራል። እኔ በዚህ በተያዘ አቅሜ፣ በትንሽ አቅሜ እየመጣው እያለው ያልቻልኩ ሰው ነኝ። እኔ ከዚህ አንስቶ ወደ ውሃ ውስጥ፣ ወደሚናወጠው ውሃ ውስጥ ሊያገባኝ የሚችል ሰው የሌለኝ ሰው ነኝ። በ social life ላይ disable ነው። የሚረዳው ሰው የሌለው፣ connection የሌለው፣ ሰው የሚረዳው የሌለው፣ ሰው የሚያግዘው የሌለው ብቸኛ የሆነ ሰው እንደሆነ እዚህ ጋር ለኢየሱስ ሲነግረው እንመለከታለን። ይሄ ትንሽ አቅሙ በህይወቱ ላይ ለብዙ ጊዜ የሚናፍቀውን ለውጥ፣ እንደ ማንኛውም ሰው እግዚአብሔር እንዲረዳው የሚፈልግ ሰው፣ እግዚአብሔር እንደፈጠራቸው ሰዎች እድላም መሆን የሚፈልግ ሰው ነው። ግን ይሄንን አቅም ያጣ፣ በእስራት የተያዘ፣ በጉልበት የተያዘ፣ በተለየ negative አቅም የተያዘ ሰው ነበረ። ይሄ ሰውዬ little የሆነች strength ኡ ወይም ደግሞ ትንሽ አቅሙ በህይወቱ ያመጣበትን እስቲ consequence እንመልከት። በመጀመሪያ ምን ይለዋል ኢየሱስን? ጌታ ሆይ፣ እኔ ስመጣ ሳለው ሌላው ይቀድመኛል። ትንሽ አቅም ያስቀድማል። ወገን፣ ይሄ ሰው እየተቀደመ የኖረ ሰው ነው። ይታገላል፣ አያደርግም አይባልም። የተቻለውን ያደርጋል፣ ግን የሚቀደም ሰው ነው። ይቀደማል። ሌላው ይመጣል፣ ይቀደማል። የሌሎችን ምስጋና የሚሰማ ነው። የሌሎችን ሀሌሉያ የሚሰማ ሰው ነው። የሌሎችን performance የሚሰማ ሰው ነው። የሌሎችን መጎብኘት የሚሰማ ሰው ነው። ነገር ግን በህይወቱ ላይ ምንም ነገር ሊያመጣ ያልቻለ ጥቂት አቅም፣ ጌታ ሆይ እየተቀደምኩ የምኖር ሰው ነኝ ይለዋል። ወገኖቼ፣ በህይወታችን ውስጥ ጥቂት አቅም፣ ምናልባት ጥቂት ጸሎት፣ የማያሻግር ጸሎት፣ መጸለይ ሲገባን፣ መትጋት ሲገባን፣ መጋደል ሲገባን፣ ከጌታ ዘንድ አቅም መቀበል ሲገባን፣ የእግዚአብሔር ቃል እንደዚህ ይላል፣ በሚያስፈልገን ጊዜ ሊረዳን ወደሚችል፣ ምሕረትን እንድንቀበል ሊረዳን ወደሚችል ወደ ጸጋው ዙፋን በእምነት እንቅረብ ይላል። አንዳንድ ጊዜ ወገኖቼ በህይወታችን ውስጥ ትልቅ struggle ያስፈልገናል። የእግዚአብሔር ጸጋ ያስፈልገናል። ተጋድሎ ያስፈልገናል። ትንቅንቅ ያስፈልገናል። የእግዚአብሔር መንፈስ ያስፈልገናል። ከአንድ ሁኔታዎች ውስጥ ለመውጣት፣ disable ከሆንበት ነገር ውስጥ ለመውጣት ትልቅ አቅም የሚያስፈልገን ጊዜ አለ። ነገር ግን በትንሽ አቅም ውስጥ በህይወታችን ለውጥ አጥተን ብዙ የምንኖር ሰዎች አለን። የጌታን ጉብኝት እየፈለግን ነገር ግን ያጣን ብዙዎች አለን። ትጋት ሲያስፈልገን ትጋት ያጣን፣ በትንሽ አቅም የምንመላለስ ብዙዎች ልንኖር እንችላለን በዚህ ቤት ውስጥ። እግዚአብሔር ይመስገን። እኔ ግን በትልቅ የሚያጽናናኝ ነገር አለ። እዚህ ቦታ ጌታ ኢየሱስ ክርስቶስ ጣልቃ ገብነቱ፣ መሲሁ ክርስቶስ ኢየሱስ ወደዚህ ምስኪን ሰው ሲያመራ እንመለከታለን። ብዙ multitude እንዳሉ እዚህ ቦታ ይነግረናል። ነገር ግን ኢየሱስ ክርስቶስ focus አድርጎ ዛሬ የመጣው ወደዚህ ሰው ህይወት ውስጥ ብዙ የታገለ፣ ትግሉ ግን fail ያደረገበት፣ በህይወት ውስጥ ምንም ነገር ያላየ ሰው ኢየሱስ ክርስቶስ ዛሬ ወደዚህ ሰው focus ሲያደርግ እንመለከታለን። ክብር ለእግዚአብሔር ይሁን። ዛሬ በመካከላችን እንደዚህ አይነት ሰው ልንኖር እንችላለን። በጥቂት አቅም ጌታ ሆይ አቃተኝ፣ የሚጸልይልኝ ሰው የለም፣ ከዚህ አይነት ህይወት ውስጥ እንዴት ልውጣ ብለን የትግል ኑሮ የምንኖር እንታገላለን። ብዙ fail እናደርጋለን። መሳካት ውስጥ የለም። Achieve ማድረግ ያቃተን፣ ወደ dream ኣችን መድረስ ያቃተን፣ ወደ ጎላችን መግባት ያቃተን፣ በትልቅ ችግር ውስጥ ያለን limit የሆነን በዚህ ውስጥ ልንኖር እንችላለን። ዛሬ የእግዚአብሔር ቃል የሚለን ተስፋ አለ ይለናል። ጌታ ይመስገን። ስለዚህ አንደኛ የዚህ የትንሽ አቅም consequence ምንድን ነው? መቀደም፣ መቀደም። የሌሎችን ምስጋና ይሰማል። የሌሎችን ሃሌሉያ ይሰማል። የሌሎችን ጉብኝት ይሰማል። ነገር ግን በህይወቱ ላይ ምንም ለውጥ ስለሌለ ይሄ ሰውዬ ሁል ጊዜ disappointed ሆኖ የሚኖር ነው። በሰዎች disappointed ነው። በመለኮት disappoint ነው። እግዚአብሔር ሆይ ለምን እኔን አታስብም? እግዚአብሔር ሆይ እኔን ለምን አትደርስም? ለምን ሰው አልባ አደረከኝ? ለምን አቅመቢስ አደረከኝ? ምን አለ አንድ ጊዜ ብትጎበኘኝ? የብዙዎችን ምስጋና እሰማለሁ። የብዙዎችን ሃሌሉያ እሰማለሁ። የብዙዎችን ጭፈራ ያለው መቼ ነው ለእኔ አንድ ቀን የሚበራልኝ የሚል ሰው ነው። ስንመረምረው የእግዚአብሔርን ቃል በመንፈስ ስናየው ይሄ ሰው እንደዚህ የሚል ሰው ነበረ። ሌላው ቀድሞኝ ይወርዳል፣ እደክማለሁ፣ ባለችኝ ጥቂት አቅም እታገላለሁ፣ ግን ያልቻልኩ ነኝ፣ ሌላው ይቀድመኛል። ወገኖቼ ብዙዎች በጥቂት አቅም የምትቀደሙ ስንት ናችሁ? እየፈለጋችሁ ልትበረቱ achieve ልታደርጉ dream ያደረጋችሁትን በእግዚአብሔር ቤት ለማገልገል ይሁን በትምህርታችሁ achieve ለማድረግ የፈለጋችሁ ነገር ግን ያልቻላችሁ፣ በቤተሰቦቻችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በህይወታችሁ ብዙ ነገር ለመድረስ የምትፈልጉ፣ በእግዚአብሔር ቤት performance ልታመጡ የምትፈልጉ ነገር ግን አቅማችሁ ጥቂት የሆነባችሁ የምትቀደሙ ስንቶች፣ እግዚአብሔር ሆይ እኔንስ መቼ ነው የምታስበኝ? ከዚህ አይነት limit ከሆንኩበት የምወጣው መቼ ነው? ወገኖች በዚህ አካል ውስጥ እስካለን በእንዲህ አይነት ችግር ውስጥ ማለፍ ግድ ነው። ለሌሎች ማለፍ ሲሆን ለአንዳንዶቻችን እልፍ ማለት ያጣንበት በብዙ ትግል ውስጥ የምናልፍ ብዙ ልንሆን እንችላለን። ነገር ግን ኢየሱስ ክርስቶስ ይህንን ሰው ሰምቶ ዝም አላለም። መቀደሙን አይቷል። ብዙ ጊዜ መቀደም ሆኖበታል። መቀደም፣ ሌላው እየቀደመው፣ ጉልበት ያለው እየቀደመው፣ አቅም ያለው እየቀደመው፣ ሰው ያለው እየቀደመው፣ ገንዘብ ያለው እየቀደመው ሲሄድ አይቷል። ብዙ ጊዜ እንደተቀደመ አይቷል ጌታ። ስለዚህ ዛሬ ለዚህ ሰው ሲመጣለት እንመለከታለን። ልትድን ትወዳለህን ሲለው ጌታ ሆይ እኔማ ስመጣ ሳለው የምቀደም ሰው ነኝ። እኔማ ጌታ ሆይ ሰው የሌለኝ ነኝ። ነገሬን እንዲለወጥ የሚረዳኝ የሌለኝ ሰው የሌለኝ ሰው ነኝ። እድለቢስ ሰው ነኝ። ያልተሳካልኝ ሰው ነኝ ብሎ ጌታን ሲነግረው እንመለከታለን። ስለዚህ አንደኛ ትንሽ አቅሙ በህይወቱ ያመጣው consequence ምንድን ነው? መቀደም። ሌላው ወገኖቼ እግዚአብሔር ይመስገን፣ ሰዎችን ጉብኝታቸው ደስ ይለናል። በወገኖቻችን መጎብኘት እንወዳለን። ነገር ግን እኛ ሳንታሰብ ስንቀር፣ ሁል ጊዜ እየተቀደምን ስንሄድ፣ እየተቀደምን ስንሄድ በህይወታችን ውስጥ ብዙ harm የሚያደርገን ነገር አለ። Painful በህይወታችን ውስጥ ያልፋል። እግዚአብሔር ሆይ ለምን እኔን አታስብም? ታዳላለህ እንዴ የምንል በዚህ ውስጥ ብዙ ልንኖር እንችላለን። እውነት እላችኋለሁ እግዚአብሔር አያዳላም። ዛሬ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ተስፋ አለ እያለ ነው። ምናልባት በዚህ ቃል እግዚአብሔር የሚዳስሰን ሰዎች ልንኖር እንችላለን። ምናልባት አሁን እየሰማን እግዚአብሔር የሚያስበን ሰዎች፣ የሚነካን ሰዎች፣ ቋጠሯችንን የሚፈታልን ሰዎች ልንኖር እንችላለን። ምክንያቱም እግዚአብሔር ቃሉን ላከ ፈወሳቸው የሚል ቃል በዚህም ውስጥ ስለሚሰራ ነው። እኔ ይህንን አምናለሁ። ክብር ለኢየሱስ ይሁን። ብዙዎች ተቀደምን እያላችሁ ያላችሁ ሰዎች ካላችሁ ዛሬ ጌታ ኢየሱስ ክርስቶስ ቋጠሮን ሊፈታ ምናልባት በደጃችሁ ቆሞ ሊሆን ይችላል። እግዚአብሔር ይመስገን። በእምነት ራሳችሁን ልትሰጡት ይገባል። ሁለተኛ እዚህ ቦታ ያመጣውን consequence፣ ትንሽ አቅሙ ያመጣው ሌላው ሁለተኛው consequence ምን ይላል? ኢየሱስም ይህንን ሰው ተኝቶ ባየው ጊዜ አሁን እስካሁን ብዙ ዘመን እንዲህ እንደነበረ አውቆ ይላል። ብዙ ዘመን ወገኖች፣ እግዚአብሔር ጊዜን የሚሰጠው በጊዜዎች ውስጥ የሚደረጉ ነገር አለ። በምንኖርበት ፕላኔት ላይ የሰው ልጅ ሲወለድ ወደዚህ ምድር ሲመጣ ለተለየ ዓላማ ይመጣል። የሚኖረው በሰው አቆጣጠር መደረግ የሚገባውን ነገር ማድረግ አለበት። እያደገ ሲመጣ በልጅነቱ ጊዜ የሚያደርገውን፣ እንደገና ደግሞ ሲያድግ በትምህርት ቤት ዓለም እንደገና ማግባት፣ እንደገና መውለድ የሚባል ነገር በሚታየው በዚህ ፕላኔት ላይ የሚደረጉ ነገሮች አሉ። ይሄ ሰው ግን የተያዘበት ኑሮው የተያዘበት፣ ዘመኑ የተያዘበት፣ ቀኑ የተያዘበት፣ በተሰጠው ቀን ማድረግ የሚገባውን ነገር ማድረግ ያልቻለ፣ አቅም የያዘበት፣ ጉልበት የያዘበት፣ ቀኖቹ ያልጠቀሙት፣ በየቀኑ ሲነጋ ሲመሽ ቀኖቹ የሚያሳዝኑት፣ የሚያስለቅሱት፣ በቀኖቹ ላይ ደስታ ያላየ፣ በቀኖቹ ላይ መስራት ያልቻለ፣ በቀኖቹ ላይ development ማምጣት ያልቻለ፣ progress ማምጣት ያልቻለ፣ ነገር ግን በእስራት ውስጥ የኖረ ሰው፣ ቀኖቹ ያልጠቀሙት ሰው ነው። ወገኖቼ፣ በሕይወታችን ውስጥ የተሰጡን ቀኖች አሉ። ነገር ግን በቀኖቻችን ላይ performance ያላመጣን፣ የተለየ ነገር ያላመጣን፣ ያልሰራንበት፣ ያልተማርንበት፣ ቀኖቻችን እንደዚሁ የሚያልፉብን፣ በጠላት የሚበሉብን፣ በጠላት የሚያዙብን፣ ምናልባት በዚህ ጉባኤ እንኖር ይሆን? ጌታ ሆይ፣ የሰጠኝን ቀን አልሰራሁበትም። የሰጠኝን ቀን አንተን አላገለገልኩበትም። የሰጠኝን ቀኖች አልተጠቀምኩበትም። በሰጠኝ ቀኖች አልሰራሁበትም። ጌታ ሆይ፣ አቅም ይዞኛል፣ የሆነ ነገር ይዞኛል፣ በሆነ ስርዓት ውስጥ አለው። ማፍራት በሚገባኝ ነገር አላፈራውም። ጌታ ሆይ፣ አንተ ፍሬ እንድታፈሩና ፍሬያችሁም ደግሞ ብዙ እንዲሆን ሾምኳችሁ ትላለህ። ፍሬ ግን አላፈራውም። በሰጠኝ ቀን ጌታ እግዚአብሔር ሆይ፣ የተወረሰብኝ ነው ቀኔ። እግዚአብሔር ሆይ፣ እባክህ እያልን የምንጮህ ብዙ ልንኖር እንችላለን። ይሄ ሰው ቀኖቹ የተያዘበት፣ በጠላት እጅ የተያዘበት፣ disable ሆኖ ቀኖች ተሰጥቶታል። እንደ ሰው ይመሽለታል፣ ይነጋል። በቀኖቹ ላይ ግን ምንም ማድረግ ያልቻለ ሰው ነበረ። ኢየሱስ ክርስቶስ አየ። ኢየሱስም ይህንን ሰው ተኝቶ ባየ፣ በተሰጠው ቀን ተኝቶ አሳለፈ። በተሰጠው ዘመን ተኝቶ አሳለፈ። ተኝቶ ወገኖቼ፣ ተኝቶ። እያንዳንዱ ቀን የሚሰራበት ቀን፣ እያንዳንዱ ቀን የፍሬ ቀን፣ እያንዳንዱ ቀን ተጋድሎ performance የሚመጣበት ቀን፣ ወደ ጎል መድረስ ያለብንን መስራት ያለብንን የምንሰራበት ቀን። ነገር ግን በዚህ ቦታ ላይ ሰውየው ተኝቶ ነበር ይላል። በተሰጠው ዘመን ተኝቶ ነበር። ለምን? የሆነ ኃይል ይዞት ነበር። የሆነ አቅም ይዞት ነበር። እንዳይንቀሳቀስ limit አድርጎት ነበር። ትንሽ አቅሙ ምንም ሊሰራ አልቻለም ነበር። ስለዚህ ያለው እድል መተኛት ነበር። የእግዚአብሔር ቃል እንደዚህ ይላል፣ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። ወገኖቼ፣ መተኛት physically ብቻ አይደለም። አንዳንድ ጊዜ spiritually ም ሳንፈልግ በእንቅልፍና በድንዛዜ በመተኛት ውስጥ ልንኖር እንችላለን። በህይወታችን ውስጥ ማድረግ የሚገባንን እግዚአብሔር expect እያደረገ ይህንን ነገር እንድናደርግ እየፈለገ ግን ማድረግ ያቃተን፣ ልጄ ሆይ አንቺ እኮ ተኝተሻል፣ ልጄ ሆይ አንተ እኮ ተኝተሃል የሚለን ብዙዎች በዚህ ቦታ ልንኖር እንችላለን። እዚህ ቦታ ኢየሱስ ክርስቶስ ያዘነለት አንዱ መቀደሙ ብቻ አይደለም። ነገር ግን ሌላው ያዘነለት በዘመኑ ላይ ያስተኛውን ጉልበት ተመለከተ። ተኝቶ ነበረ። ተኝቶ እንደነበረ፣ ብዙ ዘመን ተኝቶ እንደነበረ አየ ይላል። ወገኖቼ፣ እግዚአብሔር የሰጠን ዘመን limit ነው፣ ጥቂት ነው። በመጽሐፍ ቅዱስ ሲናገር ሰው 70 ዓመት፣ 80 ዓመት ከዛ በኋላ ድካም ነው ይላል። ወገኖቼ፣ በህይወታችሁ በቀኖቻችሁ ምን እያደረጋችሁ ነው? ምን እያደረግን ነው? ምናልባት በተለየ አቅም ተይዘን ተኝተንበት ይሆን? ዛሬ የእግዚአብሔር መንፈስ እንዲህ ይለናል፣ ተነሱ ይለናል። አንተ የምትተኛ ንቃ ይላል እግዚአብሔር። የምንሰራበት ዘመን ነው። ነገር ግን አንዳንድ ጊዜ አንዳንድ ኃይሎች ይይዙናል እንዳንንቀሳቀስ። አንዳንድ force ኦች ይይዙናል። አንዳንድ stronghold ኦች ይይዙናል እንድንተኛበት፣ በቀኖቻችን ላይ እግዚአብሔር ወዳየልን እንዳንደርስ፣ እግዚአብሔር ወደ መከረልን እንዳንመጣ፣ ወደ እግዚአብሔር አጀንዳ እንዳንደርስ የሚይዙን ጉልበቶች ይኖራሉ። በቀኖቻችን ላይ እንድንተኛ፣ ተማሪ እያጠና ትምህርቱን ፍጻሜ እንዳይደርስ፣ የጀመረውን እንዳይጨርስ በመኝታ የሚያሳልፈው ብዙ ነገር ሊኖር ይችላል። መንፈሳዊ አገልጋዮች በመንፈሳዊ መተኛት ውስጥ እንዲያልፉ የሚያደርግ ነገር ይኖራል። እግዚአብሔር ግን ዛሬ በጌታ በኢየሱስ ክርስቶስ ስም ይመታዋል። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ሰው ብዙ ጊዜ በዚህ አይነት ሁኔታ እንደዚህ ዘመን እንደነበረ አውቆ ተኝቶ ባየው ጊዜ ብሎ ይናገራል። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣለት መለኮታዊ ጣልቃ ገብነት በሕይወቱ ሲመጣ እንመለከታለን። መለኮታዊ ጣልቃ ገብነት የእግዚአብሔር እጅ ሲዘረጋለት እንመለከታለን። በብዙ ትግል የሚያልፈውን ሰው፣ ይሰራል፣ ነገር ግን ክንዋኔ ያጣውን ሰው፣ ብዙ ጊዜ fail የሚያደርገውን ሰው፣ በጥቂት አቅም ምንም አይነት performance በሕይወቱ ሊያመጣ ያልቻለውን ሰው የእግዚአብሔር እጅ ጣልቃ ሲገባለት እንመለከታለን። ወገኖቼ፣ ለእኔ ጥያቄ ነው። ብዙ multitude ኦች አሉ። ኢየሱስ ግን focus አድርጎ የመጣው ወደዚህ ሰው ነው። እግዚአብሔር ይመስገን። ትግል ወደ በዛበት፣ ዘመኑ ላይ ወደ ተኛበት ሰው፣ እየተቀደመ ወዳለበት ሰው፣ ልቡ hurt ወደሆነበት ሰው፣ painful ወደሚሰማው ሰው፣ ዘመኑን ወዳማረረው ሰው፣ ችግረኛ ወደሆነ ሰው፣ disable ወደሆነ ሰው፣ ሰው ወደሌለው ሰው፣ ብዙ ጊዜ ወደሚቀደም ሰው፣ ከዚህ የተነሳ disappointed ወደሆነው ሰው፣ እግዚአብሔር አያይም እንዴ ወዳለው ሰው ኢየሱስ ክርስቶስ ሲመጣ፣ መለኮታዊ ጣልቃ ገብነት ሲመጣለት እንመለከታለን። ጌታ ኢየሱስ ክርስቶስ እንዲህ አለው፣ አንተ ሰው ልትድን ትወዳለህን? አቅምማ እንደሌለህ አየሁ። ጥቂት አቅምህማ እንዳላሻገረችህ አየሁ። ትንሽ አቅምህማ ለውጥ በሕይወትህ እንዳላመጣ አይቻለሁ። ትንሽ አቅምህማ ማውረስ እንዳልቻለች አይቻለሁ። ትንሽ አቅምህማ ማጽናናት እንዳላመጣልህ አይቻለሁ። ትንሽማ አቅምህ እስራትን ልትፈታ እንዳልቻለች አይቻለሁ። ግን አንድ ነገር እጠይቅሃለሁ፣ ልትድን ትወዳለህን? መቀደምህን አይቼዋለሁ። ብዙ ጊዜ እየተቀደምክ አየሁህ። ሌላው እየመጣ አቅም ያለው ሲቀድምህ አየሁ። ሰው ያለው ሲቀድምህ አየሁ። ገንዘብ ያለው ሲቀድምህ አየሁ። አየሁ እየተቀደምክ እየተቀደምክ የዛሬ ዓመት ትቀደማለህ፣ የሚቀጥለው ዓመት ትቀደማለህ፣ ከዛ ትቀደማለህ፣ ዓመታቶች ትቀደማለህ። ስትቀደም ስትቀደም አየው፣ ልብህ አዝኖ አየው፣ painful ሆኖ ልብህ አየው። ልትድን ትወዳለህ ወይ ብሎ አለው። ዘመንህ ላይ እንዳስተኛ አየው። ጉልበት፣ አቅም በሕይወትህ ላይ በርትቶብህ በዘመንህ ላይ ልትሰራበት በሚገባበት ዘመንህ ላይ፣ ልታፈራበት በሚገባበት ዘመንህ ላይ፣ ልታገባ በሚገባ ዘመንህ ላይ፣ ልትወልድ በሚገባህ ዘመንህ ላይ፣ ልትማር በሚገባህ ዘመንህ ላይ፣ በሕይወትህ performance ልታመጣበት በሚገባህ ዘመንህ ላይ እንደተኛ አየው። አቅም እንደያዘህ አየው። ጉልበት እንደያዘህ አየው። ዛሬ ነፃነት ልሰጥህ መጥቻለሁ፣ ልትድን ትወዳለህ ወይ ብሎ ሲጠይቀው እንመለከታለን። ወገኖቼ፣ ዛሬ ለዚህ ሰው የተጠየቀው ጥያቄ ለእኛም ይቀርብልናል። ልትድን ትወዳለህ ወይ? ልትድኚ ትወጃለሽ ወይ ብሎ ጌታ ይጠይቀናል። ዛሬ በሕይወታችን ውስጥ ብዙ ነገር በሕይወታችን መፈጸም ሲገባን አቅማችን ጥቂት የሆንን ሰዎች እጆቻችንን ለጌታ እንዘረጋለን። ጌታ ሆይ ያ ሰው እኔ ነኝ እንለዋለን። ጌታ ሆይ ዛሬ ልትጎበኘኝ እፈልጋለሁ እንላለን። በሕይወቴ ዘመን በሰጠኝ ቀኖች ጌታ ሆይ መስራት እየፈለግኩ አቅም ያጣው እኔ ነኝ፣ ፍሬ ቢስ የሆንኩ እኔ ነኝ። ጌታ ሆይ ዛሬ አትለፈኝ እንበለው እስቲ። ይሄንን ሰው ጌታ አላልፍም አለው። የሚገርመው ይሄ ሰው ወደ ሕይወቱ ጌታ ኢየሱስ ክርስቶስ ሲመጣ traditional ባልሆነ መንገድ መጣ። ይሄ ቦታ መጥመቂያ ያለችበት አምስት መመላለሻ ያለባት መጥመቂያ አንድ tradition አላት። የሚታወቀው ሰዎችም expect የሚያደርጉት ምንድን ነው? መልአኩ ሲመጣ ለውጥ እንዳለ ነው። ይሄ tradition ሆኗል። ይሄ የእነሱ culture ሆኗል። ይሄ በሰዎች አእምሮ ውስጥ በአራት ነጥብ የተዘጋ ነው። ከዚህ አይነት ሌላ ልምምድ የለም። ነገር ግን ኢየሱስ ክርስቶስ normal ባልሆነ መንገድ መጣ። የሰዎች tradition ባልሆነው መንገድ መጣ። ሰዎች በማይጠባበቁበት ቀን መጣ። ኢየሱስ ክርስቶስ ወደዚህ ሰው መጣና አይዞ tradition ን አትመልከት አለው። መልአክ እስኪመጣ ትጠብቅ። ዛሬ እኔ በተለየ መንገድ መጥቼልሃለሁ። በሰዎች አጠባበቅ አይደለም አንተ የምትፈወሰው አለው። ራሱ original ኡ በአካል ተገልጦልሃል። የእግዚአብሔር ልጅ የተቀባው ኢየሱስ በመንገድ መጥቷል። በተኛህበት መጥቷል። በተቸገርክበት መጥቷል። ዘመንህን በበላው ነገር ላይ መጥቷል። በተቀደምክበት ነገር ላይ መጥቷል ብሎ ጌታ ኢየሱስ ክርስቶስ ሲናገረው እንመለከታለን። ልትድን ትወዳለህ ወይ? እግዚአብሔር የተባረከ ይሁን። ወገኖቼ ጌታ ኢየሱስ ክርስቶስ ይችላል። አንዳንድ ጊዜ የምንጠብቃቸው normal ነው ብለን የምንሰጠው ሁኔታ አለ። Season ኦችን እንሰጣለን። የሰው አቆጣጠር ውስጥ እንገባና ከዚህ እስከዚህ የምንለው አለ። የሰዎች tradition አለ። የሰዎች culture አለ። የሰራዊት አምላክ እግዚአብሔር ግን ከዚህ ውስጥ በወጣ ሁኔታ ሊመላለስ ይችላል። ኢየሱስ ክርስቶስ አትመልከት የዛን ውሃ መናወጥ፣ ያ tradition ነው፣ አትመልከት አለው። ዛሬ በተለየ መልኩ በአንተ ላይ ጌታ ይመጣል አለው። እግዚአብሔር ይመስገን። ተነሳና አልጋህን ተሸክመህ ሂድ አለው ይላል። እግዚአብሔር ይመስገን። እኔ በጣም ይደንቀኛል። እንደዚህ ውስጥ imagine አደርጋለሁ። ይሄ ሰው ካጠገባቸው ውሃው ሳይናወጥ ብድግ ብሎ ተአምራቱን ተቀብሎ ቁርጭምጭሚቱ ጸንቶ muscle ኦቹ የእግዚአብሔር ኃይል አግኝተው እግዚአብሔር በሕይወት ውስጥ በአጥንት ውስጥ በጅማቶች ውስጥ የእግዚአብሔር ቃል የእግዚአብሔር ኃይል አልፎ ክርስቶስ የተናገረው ቃሉ አልፎ ሙሉ ሰው ሲያደርገው አልጋውን ተሸክሞ ሲሄድ በዛ multitude ውስጥ ድንጋጤ፣ የተለየ ነገር፣ የተለየ ንግግር እንደሚፈጠር በጣም እርግጠኛ ነኝ። አንደኛ ቀኑ ሰንበት ሰንበት ነበር። ማን ነው አልጋን ተሸክመ ሂድ ያለ? በሰንበት እንዴት ታደርጋለህ? አንድ የሚያነጋግር ነው። እንዴት ነው መልአክ በዚህ ቀን አይመጣም? መልአክ ውሃን አያናውጥም። ከየት ነው ያንተ ፈውስ የመጣው? ያንተ miracle ከየት ነው የመጣው? Tradition ኑ አይደለም። ከየት በኩል ነው ብቅ ያለው? ማን ነው የተገናኘ? ወገኖቼ፣ ጌታ ሲመጣ የቆጠርነውን ቀኖች ያልፋል። ጌታ ሲመጣ የሰዎችን አቆጣጠር ያልፋል። Normal ነው። እንዲህ አይነቱ ነገር normal ነው ከሚባለው ውስጥ ይወጣል ጌታ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ፣ ስንቶቻችሁ በመቀደማችሁ ያዘናችሁ ትኖራላችሁ? ሰዎች ያላቸው የቀደሟችሁ፣ በብዙ ጉልበት የቀደሟችሁ፣ የእናንተ ግን ጥቂት ጉልበት አላሻግር ያላችሁ፣ በዛ በብዙ ሐዘን ውስጥ ያላችሁ፣ በየጓዳችሁ የምታለቅሱ፣ ጌታ ሆይ አስበኝ የምትሉ ስንት ልትኖሩ ትችላላችሁ በዚህ ቦታ። ዛሬ ግን ኢየሱስ ክርስቶስ ጌታ ነው። ይሄ ቃል ዛሬ ለእያንዳንዳችን ይደርሳል። በዚህ ቃል ምክንያት የምንፈታ፣ የምንፈወስ፣ የምንነሳ እንኖራለን። እግዚአብሔር የተመሰገነ ይሁን። ቃሉ የእግዚአብሔር ቃል ነውና። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ሰው አየውህ አለው። መቀደምህን አየው፣ ዛሬ መጣውልህ አለው። አየውህ፣ ዘመንህ እንደተበላብህ አየውህ። በዘመንህ ላይ ልትሰራ እንዳልቻልክ አየውህ። በተሰጠህ ዓመታት ላይ ልትሰራ እንዳልቻልክ አየው። እንዳስተኛህ አንድ ጉልበት አየው። ያንን ጉልበት ልመታው መጣው ብሎ ጌታ ኢየሱስ ክርስቶስ ሲናገር ሲንቀሳቀስ መለኮታዊ እጅ እንመለከታለን። የእግዚአብሔር እጅ ስትዘረጋለት እንመለከታለን። የአንዳንዶቻችን ፈውስ miracle ነው ወገኖቼ፣ miracle ጌታ ይመጣል። የእግዚአብሔር መንፈስ የተባረከ ይሁን። ወገኖቼ ስንቶቻችን በእንደዚህ አይነት situation ውስጥ ልንሆን እንችላለን? Disable የሆነን አንዳንዶቻችን በኃጢአት ምክንያት ኃጢአት ያሰረን ስንቶቻችን እንሆናለን? ጌታ ኢየሱስ ክርስቶስ ለዚህ መፍትሄ ነው። በጌታ በኢየሱስ ስም ንስሐ ብንገባ ጌታ ዛሬውኑ ሊፈታን ፈቃደኛ ነው። ወገኖቼ በምን አይነት ችግር ውስጥ ነው ያለነው? ኢየሱስ ክርስቶስ የእያንዳንዳችንን ችግር ያውቃል። የተቀደምንበትን ያውቃል። Cause የሆነብንን ያውቃል። እጆቻችንን ወደ ጌታ እናነሳለን። ዛሬ ምናልባት ጌታ በቃሉ ወደ አንዳንዶቻችን በዚህ አይነት ህይወት ውስጥ ወዳለንበት ኢየሱስ ክርስቶስ ይመጣል ብዬ አምናለሁ። እግዚአብሔር የተመሰገነ ይሁን። ወገኖቼ ብዙ አልናገርም፣ ግን እንጸልያለን። በእንዲህ አይነት ህይወት ውስጥ ያለን እግዚአብሔር አምላክ ሊፈታኝ እፈልጋለሁ፣ የተቀደምኩበት ነገር ብዙ አለ፣ የሚፈታው ኢየሱስ ጋር ልመጣ እፈልጋለሁ። ይሄ አዳኝ ለእኔም ያስፈልገኛል። ለዚህ ሰው የደረሰለት ጌታ ዛሬ ወደ ህይወቴ እንዲመጣ እፈልጋለሁ። ጥቂት አቅሜ ልታሻግረኝ አልቻለችም። ለውጥ ልታመጣ አልቻለችም። እንድወርስ ልታደርገኝ አልቻለችም። መጽናናት በህይወቴ፣ በቤተሰቤ፣ በኑሮዬ ሊያመጣ አልቻለም። እስራቴን ሊፈታ አልቻለም። ዛሬ ኢየሱስ ክርስቶስ አቅም እንዲሆነኝ እፈልጋለሁ የምንል ሰዎች፣ እግዚአብሔር እንዲረዳኝ እንዲዳስሰኝ እፈልጋለሁ የምንል ሰዎች፣ specifically የእግዚአብሔር መንፈስ እንዲዳስሰኝ እፈልጋለሁ የምንል ሰዎች በጌታ ፊት እንሆናለን፣ እንጸልያለን። እግዚአብሔር የተመሰገነ ይሁን። ይሄንን ሰው ጌታ እንደረዳው ብዙ ዘመን እንዲህ እንደሆነ አውቆ ኢየሱስ መጣ ይላል። ምናልባት አንዳንዶቻችሁ አመታቶች የቆጠራችሁ ሰዎች ልትኖሩ ትችላላችሁ። 10 ዓመት፣ 15 ዓመት፣ 20 ዓመት እየጠበቃችሁ ያላችሁ፣ መጽናናታችሁን ግን ያላገኛችሁ፣ ዛሬ ግን በናዝሬቱ በኢየሱስ ክርስቶስ ስም ጌታ ወደ እያንዳንዳችሁ እጁን ይዘረጋል። የእግዚአብሔር መንፈስ የተባረከ ይሁን። እንጸልያለን ወገኖቼ። እንጸልይ ብላችሁ እርግጠኛ ነኝ ብዙዎቻችሁ ጸልይልን እንደምትሉ፣ ነገር ግን እንዲሁ በደፈና በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሃሌሉያ፣ ሃሌሉያ። ጥቂት አቅሜ ሊያሻግረኝ አልቻለም። ጌታ ሆይ ዛሬ ልትደርስልኝ እፈልጋለሁ። እንደዚህ ሰው ልትመጣልኝ እፈልጋለሁ። ጌታ ሆይ፣ በጥቂት አቅሜ እነሆ achieve ማድረግ አቅቶኛል። ብዙዎች ይቀድሙኛል። ጌታ ሆይ፣ በዚች ጥቂት አቅሜ ምንም ማድረግ ስላልቻልኩኝ ዛሬም እንደተኛው ነኝ። ጌታ ሆይ፣ ዛሬ ከዚህ አልጋ አንሳኝ። ጌታ ሆይ፣ ዛሬ ከተኛሁበት ከደነዘዝኩበት አንሳኝ። ጌታ ሆይ፣ ቀስቅሰኝ፣ ኃይል ይግባብኝ ብለን የምንል ሰዎች እንጸልያለን አብረን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን። እነሆ በዚህ ሰዓት ደግሞ በጌታ በኢየሱስ ክርስቶስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ጌታ ሆይ ዛሬ በኢየሱስ ክርስቶስ ስም ይሄ ቃል ወደ እያንዳንዳችን እንዲመጣ ጸልያለሁ። በተለይ በዚህ አይነት ችግር ውስጥ ያሉ ጌታ እግዚአብሔር እያዘኑ በቤት የሚመላለሱ፣ እየተቀደሙ በቤት የሚመላለሱ፣ የብዙዎችን ሃሌሉያ እየሰሙ፣ የብዙዎችን ጉብኝት እየሰሙ እግዚአብሔር ሆይ እኔንስ መቼ ነው የምታስበኝ የሚሉ ወገኖቼ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ በጓዳችን በምትናገረን ቃል ጌታ ሆይ እንድትመጣላቸው እጅ እንድትዘረጋ በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ ሆይ በጌታ በኢየሱስ ስም በእንደዚህ አይነት ወገኖች እጅ እንዲዘረጋ እጸልያለሁ። በኢየሱስ ክርስቶስ ስም ያስተኛቸው ጉልበት በዘመናቸው ላይ እንዳይሰሩ፣ በቀኖቻቸው ላይ እንዳይሰሩ፣ በኑሯቸው ላይ እንዳይሰሩ፣ እንዳያፈሩ ጌታ ሆይ ፍሬያችሁ ብዙ እንዲሆን ፍሬ እንድታፈሩ መጣው ብለህ ተናግረሃል። በዘመናቸው ላይ ፍሬ እንዳያፈሩ ጌታ እግዚአብሔር ሆይ limit እንዲሆኑ እየተገዳደራቸው ያለ ተግዳሮት በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ይሄ stronghold በጌታ በኢየሱስ ስም የተመታ ይሁን። ወገኖቼን የያዘ ክፉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በእንቅልፍ የያዘ በእንቅልፍ በድንዛዜ በመንፈሳዊ ድንዛዜ ውስጥ ያስገባ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ ክርስቶስ በሚያበራልን መብራት ውስጥ ነው ተጠርተን ሳለን በዛ መብራት ውስጥ እንድንንቀሳቀስ፣ እንድንወጣ፣ እንድንገባ ሆነን ሳለን ነገር ግን የሚያስተኛ ድንዛዜ በተሰጠን ቀን ላይ የሚያስተኛ በተሰጠን ቀን ዘመኖቻችንን እንድንጨርስ በመተኛት በመደንዘዝ እንድንጨርስ በማዘግየት ምንም መስራት በማንችልበት ሁኔታ ውስጥ ራሳችንን እንድናገኝ እስክናገኘው ድረስ የሚያዘገየን ነገራችንን የሚወርስ የጠላት ክንድ በጌታ በኢየሱስ ስም የተመታ ይሁን። ከነዚህ ወገኖቼ ላይ ይህ ኃይልና ጉልበት እንዲመታ ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ይሄ መንፈስ ይመታ። እግዚአብሔር ጉልበት ይውጣ። በእንዲህ አይነት ሁኔታ ውስጥ ያሉ ወገኖቼ ነፃ ይውጡ። በናዝሬቱ በኢየሱስ ክርስቶስ ስም የጠላት ጉልበት ይመታ። በወገኖቼ ሕይወት ላይ፣ በኑሯቸው ላይ፣ በቤተሰቦቻቸው ላይ፣ በአገልግሎቶቻቸው ላይ የሚቋቋማቸው ጉልበት በጌታ በኢየሱስ ስም የተመታ ይሁን። በሕይወታቸው ላይ performance ማምጣት እንዳይችሉ ያሰረ መንፈስ በኢየሱስ ጌታ ስም የተመታ ይሁን። አሁን ይመታ። ጌታ ሆይ ለዚህ ብላቴና የመጣ ሩህሩህ ጌታ፣ ኑሮውን ያየህ ጌታ፣ ትግሉን ያየህ ጌታ፣ መቀደሙን ያየህ ጌታ፣ ዘመኑ የሄደበት፣ ዘመኑ ያለቀበት፣ ዘመኑ የተወረሰበት፣ በመኝታ ዘመኑ ያለቀበት፣ በጉልበት ተይዞ በኃይለኛ ተይዞ ዘመኑ ላይ የተኛውን ሰው አይተህ የራራህለት ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ክርስቶስ የሌለው ነገር ግን በኃጢአት የታሰረ በመካከላችን ቢኖር፣ ጌታን ያላወቀ ጌታን ወደ ሕይወቱ ያላስገባ ሰው በመካከላችን ቢኖር በናዝሬቱ በኢየሱስ ክርስቶስ ስም ይሄንን ምስኪን ይሄንን ከርታታ በሌላ ጉልበት የተያዘ ኢየሱስ ያስፈልገዋል፣ ደህንነት ያስፈልገዋል፣ ረዳት ያስፈልገዋል፣ እረኛ ያስፈልገዋል፣ ሩህሩህ ጌታ ያስፈልገዋል። በናዝሬቱ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እጁን አንስቶ እንዲቀበል ጌታ ሆይ መንፈሱን እንድታነሳ የእምነት መንፈስ እንድትሰጥ ለእንደዚህ አይነት ሰው በዚህ ጉባኤ ቢኖር ምስኪን ነው ይሄ ሰው፣ ከርታታ ነው ይሄ ሰው፣ ያላንተ አይሆንለትም ይሄ ሰው፣ ያላንተ መሻገር አይችልም። ጌታ ሆይ በኢየሱስ ክርስቶስ ስም ዓይኑን እንድታበራ ጸልያለሁ። ወደ መንግስት እንዲመጣ እጁን እንዲሰጥ ጌታ ትረዳው ዘንድ ጸልያለሁ። እስራቱን ትፈታለት ዘንድ ጸልያለሁ። በኢየሱስ ክርስቶስ ስም ከዚህ አይነት ጨለማ እንዲወጣ ጸልያለሁ። ይሄንን ሰው እንደረዳኸው እግዚአብሔር በጉባኤያችን እንዲህ አይነት ሰዎች ቢኖሩ እንድትረዳቸው በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ፣ miracle የሚያስፈልገን በዚህ ጉባኤ ብንኖር ጌታ ሆይ፣ በኢየሱስ ክርስቶስ ስም tradition ባልሆነ ነገር እግዚአብሔር ይህንን አልፈ፣ የሰዎችን አቆጣጠር አልፈ እግዚአብሔር በናዝሬቱ በኢየሱስ ስም በወገኖች ላይ እጅ እንዲዘረጋ ጸልያለሁ። በናዝሬቱ በኢየሱስ ስም ዘመን አለፈብኝ የሚሉ፣ በዘመኔ ላይ አልሰራውም የሚሉ ወገኖች በመካከላችን ቢኖሩ በናዝሬቱ በኢየሱስ ክርስቶስ ስም በዘመናቸው ላይ መንቀሳቀስ የሚችሉበት ጉልበት ከሰማይ እንዲለቀቅላቸው ጸልያለሁ። ከመንፈስ ቅዱስ እንዲሰጣቸው ጸልያለሁ። የሚያንቀሳቅሳቸው ጉልበት እንዲመጣ ጸልያለሁ። በጠላቶቻቸው ላይ ጌታ ግንባሮቻቸው ቡላድ እንዲሆኑ ጸልያለሁ። እንደ ቡላድ ድንጋይ እንዲሆኑ ጸልያለሁ። አስፈሪዎች እንዲሆኑ ጸልያለሁ። በቀራቸው ዘመን ላይ የሚያፈሩ እንዲሆኑ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በወገኖቼ ላይ እጅህ ይዘርጋ። እግዚአብሔር አምላክ ሆይ፣ የመጽናናት ጌታ፣ የመጽናናት አባት፣ አመሰግናለሁ። ስለሰማህን፣ ስለዳሰስከን አመሰግናለሁ። በናዝሬቱ በኢየሱስ ክርስቶስ ስም ቃልህ የሚነካው ሕዝብ ጌታ እግዚአብሔር እንደ ቃልህ ታሪክ ያለውን ሕዝብ ጌታ ሆይ ስለዳሰስክ አመሰግናለሁ። ሩህሩህ ሆነ ረዳት ሆነ ጌታ ሆይ ስለመጣ በጌታ በኢየሱስ ክርስቶስ ስም ተመስገን። እግዚአብሔር አባት ሆይ ስለሰጠን ጊዜ እናመሰግናለን። ስለዳሰስከን እናመሰግናለን። ክብር ሁሉ በጌታ በኢየሱስ ክርስቶስ ስም ላንተ ይሁን። አሜን።